ኢትዮጵያ የተፈጥሮ ጋዝን በቅርቡ ወደ ውጭ ገበያ ለማቅረብ ጥረት እየተደረገ ስለመሆኑ ተነግሯል። እንደምናላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ዕለተ ማክሰኞ ሚያዝያ 15 2011 ዓ.ም ላይ እንገኛለን። ከ2 ዓመት በኋላ የተፈጥሮ ጋዝን ለውጭ ገበያ ለማቅረብ ጥረት እየተደረገ እንደሆነ ተገልጿል። የተፈጥሮ ጋዝን ወደ ውጭ በመላክ በዓመት እስከ 1 ቢሊዮን የአሜሪካ ዶላር ለማግኘት እየተሰራ መሆኑን የማዕድንና ነዳጅ ሚኒስቴር ገልጿል። በዚህም እንግዲህ እንደ አውሮፓውያን አቆጣጠር በ2020 ወደ ምርት እንደሚገባ የሚጠበቀው የተፈጥሮ ጋዝ ምርት ወደ ውጭ ለመላክ የሚያስችል የማስተላለፊያ መስመር ዝርጋታ እየተከናወነ እንደሚገኝ የማዕድንና ነዳጅ ሚኒስቴር ከፍተኛ ባለሙያ አቶ ኪሮስ አለማየሁ ለኢትዮጵያ ብሮድካስቲንግ ኮርፖሬት በላኩት መግለጫ ገልጸዋል። በሶማሌ ክልል ካሉብንና ሂላላ አካባቢ የተገኘው ከ4.7 ትሪሊየን ኪዩቢክ ጫማ የተፈጥሮ ጋዝ የማስተላለፊያ መስመር ዝርጋታው ሲጠናቀቅ ለውጭ ገበያ መቅረብ ይጀምራልም እንደዚሁ ብለዋል። ከመስመር ዝርጋታው ጋር ተያይዞ ከአካባቢው ስነ ምህዳርና የተለያዩ የሚያስፈልጉ ቅድመ ሁኔታዎችን በማጥናት እየተከናወነ ይገኛልም ተብሏል። የተፈጥሮ ጋዝ ማስተላለፊያ መስመር ዝርጋታው እስከ ጅቡቲ የሚደርስ ነው። ከዚህ ቀደም ለሙከራ የወጣው ነዳጅ ሀገሪቱ ያላትን አቅም በደንብ ለመለካትና ለማወቅ የተደረገ እንደነበርና ጅምሩን ማስፋት የሚያስችሉ ስራዎች እንደሚሰሩ አቶ ኪሮስ ተናግረዋል። በርካታ ኩባንያዎች በመላ ሀገሪቱ በነዳጅ ዘርፍ ፍለጋ ተሰማርተው ከመስኩ የሚገኘውን ጠቀሜታ ለማሳደግ ጥረት እየተደረገ መሆኑን የማዕድንና ነዳጅ ሚኒስቴር አያይዞ አስታውቋል። ኢትዮ ዜናን እያደመጣችሁ subscribe እያደረጋችሁ አሁንም አብራችሁን ቆዩ።